እንዲያው ህግ የሚባለው ሲሄድ ግን ያማል።
ቀላል ያማል።
ኧረ እባክህ የኔው ግን ሸጋ ነው።
የእውነቴን።
እኔ ተወኝ ስለው ይተወኛል።
ጅልዋ ሞኝና ወረቀት ያስያዙትን አይለቅም። አንድ ቀን በጥርቆ እንዳይጥልሽ።
ኧረ እባክሽ
የእውነቴን።
My is dangerous dangerous ግቢ።
አይ እናቴ፣ የሰው ሁላ ልጅ የሰው ሁላ ቤት ስማቸውን ያስጠራሉ። የኔ አባታቸው ዘር እንኳን ስሜን ሊያስጠሩ እዚህ በመጥፎ ነው ሲያስጠሩኝ ነው። የአባታቸው ዘር ውሃ ያርጋቸው። አይ እናቴ፣ ምን ነገር እንዲሰራው እዛ ወላጆች ባልባለ እንክት እያደረገኝ ያላዩት ነገር ኧረ እናቴ በቀር ደግሞ የእርሶ ልጅ የለም ይሉኛል። እንዲህ እንዲያሸልሙ እኔን ለመንካት ነዋ። በቀር እናቴ አንተ ደደብ አቤት ይለኛል እንዴ?
አመመሽ?
አመመሽ ይለኛል እንዴ? ያዋ በለጠ ልጅ፣ ያዋ አዝመራው ልጅ፣ ያዋ ክንዳለም ልጅ ይሻላል። አንተ እዚህ የተበግረህ በቀር እናቴ በማን ወጣ?
አማሽ ከሆነ መድኃኒት ላምጣልሽ።
አሞሽ ከሆነ ይለኛል እንዴ? በላውን መልስልኝ። እንጠይቅን ጥያቄ መልስ።
እሺ።
አንድ ሲደመር አንድ ስንት ነው?
አንድ ሲደመር አንድ።
አዎን፣ አንድ ሲደመር አንድ።
አንድ።
እንደው እናንተ አባቴ ልግባ እንደው ሻለሽ መለሰልኝ። እኔም እኮ እንዲህ አልኩኝ።
አንድ ነው።
አንድ ነው። አንድ ነው። አትመልስልኝም?
አንቺ መልሽልኝ።
መልስልኝ ነው የምልህ።
አንቺ
እኔ ዛሬ ጉድ ነው የሚፈላ። መልስልኝ።
አንቺ መልሽልኝ።
አንድ ሲደመር አንድ ስንት ነው?
አላውቅም።
መለሰልኝ፣ መለሰልኝ፣ በል መልስልኝ፣ መልስልኝ።
አላውቅም።
አላውቅም። እንዴት አላውቅም ስትል?
አንቺ መልሽልኝ።
አይ ጉድ እናንተ! አይ ውርደት፣ አይ ውርደት፣ አይ ውርደት! አሁን እናንተ በእኔ ማህፀን ወጣችሁ። እንደው ምኖች ደደብ ነው የወለድኳችሁ።
ባባ እንቺ ሰፌልኝ ልብሴ ተቀዶ
በል ወዲያ ጣልልኝ።
ልብሴ ተቀዶብኝ እኮ ነው።
አንላቀቃት እዚህ ጣፍጥፌ ጣፍጥፌ ነው የምጥል። አንድ ሲደመር አንድ ስንት ነው?
አላውቅም።
መልስልኝ። አንድ ሲደመር አንድ ስንት ነው?
አላውቀውም አልኩሽ፣ አላውቅም።
መልስ ነው የምልህ። መልስ መልስ።
ዋ አላውቅም።
መልስልኝ። መልስልኝ። መልስልኝ።
አላውቅም። አላውቅም።
ታውቀዋለህ፣ ዛሬ ታውቀዋለህ።
ምን ሆናችሁ ነው የምትረብሹኝ?
እናቴ የእህቴ ልጅ እናቷ ገበያ ሄዳ ሂጂና ወላጆች ባል ወላጅ ነኝ ብለሽ ተቀመጭልኝ አለች። እኔ አይደለ እዛ ያዋ አዝመራው ልጅ፣ ያዋ ክንዳለም ልጅ፣ ያዋ በውጋሌ ልጅ አንደኛ አንደኛ እየወጡ ለነሱ ደብተር እስክሪብቶ፣ ለወላጆቻቸው ደግሞ አበቃችሁ ተብለው ለዋ ትርንጎ ለማ ትርንጎ መቀነት፣ ለማ ታጥቄ ባቡንድ፣ ለማ እዚህ ጎረቤታችን አምጣልኝማ።
በለጡ።
አዎን እማ በለጡ ጋቢ ተሸለመች።
አስገባው።
ይሄ ደግሞ ይኸውልህ ዛሬ አንድ ሲደመር አንድ ብዬ ብጠይቀው እዚህ እነፋረቃ።
እና አንቺስ ታውቂዋለሽ? ስንት ነው አንድ ሲደመር አንድ? ባታውቂው ኑሮ እኔም እንደሱ ነበር መጣጣቀጥሽ።
አይ እናቴ እናቴ ልጆችማ
ዋ እመዋ አንድ ሲደመር አንድ ሁለት አይደለም?
እንዴት ነው ሁለት የሚሆነው? አንድ ተፊት ትቀድማለች፣ ሁለት ኋላ ስትከተል ስንት ይሆናል? 11።
ነው። እኔ እኮ እንደኛው እንደ ስድስተኛ ክፍሎ መስሎኝ ነው።
ሆሮ
የኛ የስድስተኛ ክፍሎ ግን አንድ ሲደመር አንድ ሁለት ነው ይላል ጋሼ። ተሰስቶ ተሰስቶ።
አይልም። አይ አይልም። እንደው የኔ ልጆችስ እንደው
አንተ
ዝታይ ጨዋትበት ጨዋትበት።
በል እስኪ አሁን ምን እየሰራህ ነው?
ሂሳብ እየሰራሁ ነው።
እስኪ አኩረኝ እኔ ልጅ አንተም እንዲሁ እስኪ እንደነ እንትና አሸልመኝ እስኪ እንደ ከሰፈሮቼ ጋር እኮ አድርገኝ።
እመዋ እመዋ።
አቤት።
እንትን አንድ ከረጢት ምርጥ ዘር በቆሎ ሊሞ ስንት ነው?
የምን አባ ምርጥ ዘር?
የታችኛዋን የሊሟ የድንቿን መሬት የምዘራው።
እንዴት እያጠናህ የለ? አርፈህ አጥና እንጂ።
ዋኔ እኮ እሱን ነው የምደምረው።
እንዴት?
የመዳበሪያውን ደምሬዋለሁ፣ የሁለቱን ጎመዴ ዩሪያም ደምሬዋለሁ። አሁን የሊሙ ነው የቀረኝ፣ የጤፉንም ደምሬዋለሁ።
አንተ የደደብ ልጅ፣ እንዴት እኔ 6 ዓመት የሰራሁትን ባዶ እየከተትከው ነው? እኔ እኮ እያነበብኩ መስሎኝ እናቴ ታኮራኛለህ ብዬ።
እሱንማ አንቺ እሱንማ እናንተ የላችሁ አንተ እሱንማ እናንተ የላችሁ አግባ ብላችሁ አስተዋችሁ።
እና እኔ ጫጉላ ድቅድቅ ብዬ እንጂ 6 ዓመት የለፋሁት መና ሊቀር ነው?
እንግዲህ አምሽቴን አስቀምጬ ትምህርት ቤት ልሄድልሽ ነው እንትን።
ኋላሳ?
እመዋ ደግሞ።
እመዋ ደግሞ ዋ! እና እንዴት ነው የኔ ነገር ታዲያ?
እንዴት?
እንዴት እንደነ ማማ እንደ ጎረቤታችን ሳልመረቅ ልቀር ነው ሳልሸለም?
መዋ።
ይኸውልሽ እመዋ፣ አሁን አንቺ ይሄን ያሳሰበሽ የ6 ዓመቷ የደብተር ብር ናት አይደል?
መዋ።
አዎን።
እና የ6 ዓመቷ የደብተር ብር አልሰምተሽም እንዴ?
ምን ሆነ?
በየቤቱ ከዚህ የበለጠ ችግር እንዳለ።
የምን ችግር?
እመዋዬ፣ እኔማ ልንገርሽ፣ ይኸው ከትምህርት ቤት 1 እስከ 8 ይኸው እንዳልሽው ማጭድም ጋቢም ሸልመው ይሰዱታል። ከዛ ከ9 ከ8 ሲደርስ ሸርተት አድርገው ይጥሉታል። ከዛም ደግሞ እንዲያው ከስንት አንዱ ተላልፎ ቅራሚው ቢያልፍ ወይ ከ10 ወይ ከ12፣ 12ኛ ክፍል ሲደርስ እንደ ፋሲካ ጦም፣ የፋሲካ ጦም አምና በሐምሌ ከሆነ ዘንድሮ በሰኔ የሚሆን እንደዛ ሁላ በሐምሌ ሲሏቸው፣ በሰኔ ሲሏቸው፣ ከዛ ደግሞ ደስ ሲላቸው ደግሞ በመስከረም ሲሏቸው ተማሪ ረስቶ እርሻ ይገባልሽና ፈተና ሲፈተን ዜሮ።
ዜሮ።
እንዴም አለ። እና እንዴት ትምህርት ማለት መርሳት ነው እንዴ? ዋ! እና ከረሳው ለምን አባት ትማራለህ?
ዋ ምንጓ ደግሞ አሁን በእኛ ኢኮኖሚ በኢትዮጵያ አሁን እኛ ሰፈር በዛ ቢባል በ100,000፣ ከከተሜ በዛ ቢባል በሚሊዮን ነው ብር ያላቸው። ታዲያ የትኛው ሂሳብ ልንሰራበት ነው? የ f of x፣ g of x ደግሞ pi square እየተባለ እንማርልሻለን።
ምን ነው እሱ?
ዘሊና።
ኢኮኖሚክስ አልከው፣ ኢኮኖሚክስ።
እሱ ትምህርት ነው ይባላል። እንዴት ይግባ እዚህ ጋር? እዛ ላይ የፈረንጅ ቋንቋ እኛ አማርኛውንም ሳናውቀው yes no okay እያልን በቃ ውሃ ይበላዋል። ከዛ ልጨርስልሽ፣ እንደዚያ ያደርግና የወደቀው ምን ይገባል? እርሻ ያውቅም የለ እንደኔ ሞፈር አልጨበጠም። ስለዚህ ትገባልሻል ጫት ቤት፣ ሲጋራ ቤት፣ ቆማር ቤት። ዋ ከዛ ደግሞ ትንሽ ደግሞ ተመራርጦ ያለፈ የለም ወደ ዩኒቨርሲቲ፣ እሱ ደግሞ ዩኒቨርሲቲ ይገባልሽና እንዲሁ አንዳንዱ እድሉ ያልረዳው ሟጨረ ነው ቧጨረ ብለው ያባርሩታል። ከዛ ውጭ ያለው ደግሞ ይመረቅ የለ በስንት መከራ እናቲቱ ዶሮዋን ሽጣ ታስተምረው የለ። ከዛ በኋላ ይመረቅልሽና ይመጣና ስራ የት ይመጣል?
አይ እናት ጉደኛ፣ አይ እናት።
ስራ የት ይመጣል? ሸጋ ሸጋ ከሆነች አንድ ሁለት ቀን ይሰሯትና ይቀጥሯታል።
ወይ እናቴ።
ከዛ ውጭ ዘመድ ካለሽ ትገቢያለሽ። ከዛ ውጭ ያለው ምን ይሆናል? ፖለቲከኛ ይሆንልሽና መጓ ያን ያህል ዘመን የተማረው ትምህርት አላፈራ ሲለው
አይ
መዋ።
ጦርነት።
ፖለቲካ ይዞልኝ።
እንደናንተ ያለው ዳፍንታምስ እንዲሁ ሲመረቅ እንዴት ነው የሚሆነው?
መዋ እኛ እኮ ዳፍንታም አይደለንም። ይኸውልሽ እኔ እኮ ሂሳብ የሰራሁት ነገ አጉል እንዳልሆን ዛሬ አርሸላላ ነው። ገባሽ?
ሆሆ በል እስኪ እናቴ በቀርማ እንጂ እችን ሰበብ ሰበብ መምህራኑስ ምን ስቶት ነው? እንዴት ተማሪውስ እንዲቀጠር መንግስት ማያደርግ እንዴት?
አይ እመዋ፣ ተማሪውማ ይኸውልሽ እመዋ አንደኛ በቅጥሩ ሲናደድ፣ ሁለተኛ ደግሞ የሚያስተምሩ መምህራኖች ከየት እንደመጡ ታውቂያቸዋለሽ?
ማለት ነው።
10ኛ ክፍል ወድቀው 12ኛ ክፍል ይወድቁና መምህራን ኮሌጅ ተብለው እኛ ጋር ይመጣሉ። ታዲያ የወደቀ ተማሪ እንዴት ነው ጀግና ተማሪ የሚያፈራ? በእርግጥ አሉ ሸጋ ሸጋ አንዳንዶይ አሁን ጋሽ ይመር ጋሽ አለባቸው አሁን እነሱ ሸጋ ሸጋ ናቸው። ያው እኔ ባይገባኝም እውቀቱ ባይቀመጥልኝም እነሱ ሸጋ ናቸው።
አንተ ምን ልታደርግ መምህራን ኮሌጅ ሄድክ? አንተ ያለ ስድስት ያ
ዋ መምህራን ኮሌጅ ነው የሚመጡ አሉ። ዋ እኔ ነግረውኝ እኮ ነው ሄጃቸው ነው መሰለሽ። ከመምህራን ኮሌጅ ይመጡልሻል። ከዛ በቃ የኛም ትምህርት ይሞታል። መንግስትም አልቀጥረን ሲል እኛም ተስፋ እንቆርጥና ደደብ እንሆናለን። አሁን እኔ ደደብ በሆነ አሁን መንግስት ሊቆጣኝ ነው።
እንዴት?
እነሱስ የሆነ ማን አሳያቸው? ራሳቸው ተግተው የሚያስተምራችሁ? አንተስ እንዴት መጽሐፉን አይተህ ትማር?
አይ መጓ አሁንም በድሮ ገበያ ነሽ።
እንዴት?
ቀረ እኮ።
እንዴት?
አሁን እኮ መንግስት no check፣ እንግሊዝ እያተናገርኩ no check ነው መንግስት። No check ታውቂዋለሽ? No check፣ no check ማለት አያይም፣ አይ እንትን አያይሽም።
እንዴት አያይሽም ስትል እንግሊዘኛች
No check።
No check ይዘሊና ይዘሊና check።
ጅልጥ።
እና እንዴት እሷን ማን የነገረ?
መዋ ደግሞ እንዴት ታስተምር ያለው እኮ እስከ ስድስተኛ ክፍል። እኔ እኮ የስድስተኛ ክፍል 44ቱ ተማሪ 32ኛ ነው የወጣሁት። ስንት ነው ገለበጥኩት?
32።
12 ተማሪ እኮ ገልብጬ ነው የወጣሁት። ዋ።
ከ36ቱ 32።
44ቱ 32።
እዚህ ላይ ተገ
ከ44።
አንተ ይገልብጥ ግልብጥ።
እናቴ ጀግና፣ የኔ ጀግና።
እኔ እኮ ደህና ተማሪ።
ደግሞ 32ኛ ወጣ። እንዲሁ ስንት ነበር?
12 ተማሪ ገልብጭ።
ገልብጠ እናቴ።
እንዲገለበጥ።
ይገልብጥ ደደብ እንዳንተ ነው መሰልኩ።
አይ ደግሞ ስንት ነው የወጣ?
ፈሷን ነው ፈሳ ዘርቶ የውሱ ምን ያውቅና።
ስንት ነው የወጣ?
ጥጃ በመጠበቅ አንደኛ።
አርባ ምኛ ያለ ጦር።
አርባ መኛ፣ አርባ መኛ፣ አርባ መኛ የሚባል ቁጥር አለ። This is double double triple ደደብ። አይ እንግሊዝኛ
እናንተ ስወልድ ግን ምን አለበት? Wow ናችሁ በቃ።
እመዋን እንዴት እኔ ውሃ ሆናለሁ? እኔ እኮ
በልጬዋለሁ እኮ በልጬዋለሁ።
እንግሊዝኛ እናገራለሁ። ልበልሽ አሁን አንቺን ልበልሽ?
እስኪ በል።
My is she dangerous dangerous ደደብ።
የኔ ፈረንጅ።
እናገራለሁ እኮ።
እስኪ ደግሞ ሌላ በለኝ። ግን እንዲሁ ምን ማለት ነው?
ምን ማለት ነው?
ደደብን ነው አይ ማወቅ አውቀዋለሁ ግን
እኔ አላውቀውም። እና እንዴት እኔን ደደብ እያልከኝ?
አይደለም እኮ መዋ እሱ በ dictionary ነው ፈትቼ የምነግርሽ። አሁን ይሄ ይፈታል።
አንተ ደደብ እያለኝ ነው።
ሰድቦሻል።
ደደብ እያለኝ
ሰድቦሻል።
አይደለም ልበልልሽ፣ አሁንም
አንቺ ሰድቦሻል።
ልበልልሽ፣ አሁንም
እኔ ልንገርሽ እኔ
ስበይ እስኪ አንተ በል።
Student, this is student double ዲሞ, she is my mother triple ዲሞ።
ዋ እናቴ እኔ ምን ያልከኝ?
እሱ double ዲሞ, she is my mother double triple ዲናሞ።
ምን ማለት ነው እሱ?
ዲናሞ ነሽ ዲናሞ።
እሱ ዲናሞ ምን ነው?
ዲናሞ ነሽ።
የት ታውቀውና ነው?
ዲናሞ ምን ነው?
ባሻይ።
እኔም እናቴ እናንተን ሰው ብዬ ሳወራ
እኔ እኮ እንግሊዝኛ ጎበዝ ነኝ።
አቃጣሪ ደግሞ።
ሸዋዬ።
አቤት።
ለምን እዚያ ሜዳው ሂደን አንጫወት?
ከሜዳ ደግሞ ምን አለን? እዚሁ እያወጋን አይደለ?
ከሜዳ እኮ እዚያ እረኞቹ ምናምን አሉ። እነሱ ጋር ሂደን ማናወጋ።
ኧረ ይህች ጅል ያን ዞን ወደሽው እንዳይሆን።
ኧረ ማን እሱ ደግሞ እሱ ቆንጆ ነው እንጂ ምንድን ነው መውደድማ ወድጄዋለሁኝ።
ወይ ሰው አለመለየት። አሁን እሱ የሚወደድ ሰው ነው። አንቺ እየዋ
ቆንጆ እኮ ነው፣ አላየሽውም በደምብ። ከእሱ በላይ ቆንጆ ውፍረቱ ሰውነቱ እኮ ብታይ ውይ ስላላየሽው ነው።
ጅልጥ እሱም ብሎ ሰው ደግሞ
አላየሽውም፣ ስላላየሽው ነው። አንቺስ ደግሞ እኔን ገመና ነጋሪ ልትሆኝ፣ አንቺስ በየሜዳው እዛ ሰገጤ ጋር እንትን ስትይ አይደል አርግዘሽ የተገኘሽ እ?
የምን ወሬ ነው የምታወሪው?
አልሰማሁልሽ መስሎሽ ነው? በጎዳናው ሁሉ ጃብር ገበያ የሚሄደው ሰው መጠቋቆሚያ ሆነሽ አርግዛ እየተባለ አልሰማሽም? ኦ አልሰምተሽም።
ምን ወሬውን ተሰማሽ? ወዲያማ ልንገርሽ፣ ማርገዝ የተባለው ውሸት ነው። ግን በዚያን ቀን በጉዴ እሷ ወጣኝ።
ኧረ እባክሽ።
እውነቴን።
ምን እንደውና ውሸት የሆነ እንዴት ሆኗን ተብሎ የለ ሀገር የሚያወጋ?
ወሬው ነው ወሬው ነው እንጂ ያን ጊዜ ቡዳ በላይ ብሎ ባይጥ ፈረፈር በጉዴ ወጥቼልሽ ነበር።
ኧረ እባክሽ።
እውነቴን ስነግርሽ።
ምን ብሎ ነውና?
ቡዳ በላይ ብሎ እዚያው እሱን መግረፍ ሲጀምሩ እኔም ታተየ ይዛ ወስዳ አስመረመረችኝ። አላረገሱም ተርግዝናው ነጣ ሁኜ።
ኧረ እባክሽ።
እውነቴን ስነግርሽ።
ኧረ እንኳን እንዲያው ሰው እንዲያው በጣም ገበያ መንገድ እየሄደ ዝም ብለሽ አንቺን ነበር የሚያነሳ እንዲያው እንዲሁና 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 እንዲሁና።
ከሰው አፍ ገብቼልሽ ቁጭ አልኩኝ ባላደረኩት ነገር።
ኧረ እንኳን አደረገልሽ እናቴዋ።
አሁን እኔ እኮ ይሄን ሁሉ ጉድ ያስወራችብኝ እኮ ካሰች ናት። ካሰች ይሄን ሁሉ ነገር ባታስወራብኝ እኮ እኔም እንዲቹኝ ተሰው አፍ አልገባም ነበር።
ኧረ እባክሽ እንዲያው አይኔና ካሰች እኮ እንዲያው የዋህ ናት። አይ
ኧረ ተይኝ እስኪ እናቴ።
እኔ የምልሽ ግን ሸዋዬ እንዲያው ህግ የሚባለው ሲሄድ ግን ያማል።
ቀላል ያማል።
ኧረ እባክሽ።
እውነቴን።
ኡፍ የኔው ግን ሸጋ ነው። እኔ ተወኝ ስለው ይተወኛል።
ጅልዋ ሞኝና ወረቀት ያስያዙትን አይለቅም። አንድ ቀን በጥርቆ እንዳይጥልሽ።
ኧረ እባክሽ።
የእውነቴን።
ተይው እባክሽ፣ እሱ ጊዜው ሲደርስ እዚያ ቀኑ ሲደርስ እንወያይበታለን። ይልቁንስ ላይ ልጅማ ወደ ሜዳው እንጫወት።
ኧረ እኔስ እናቴ ከዚህ በኋላ ሜዳ ሜዳ ማልል ከስም ስሜ አንዴ ጠፍቷል። ደግሞ ሜዳ ለሜዳ ታየሽ ተብዬ እናቴ የኔ ስም እስከሚደርስሽ አንቺም ብድሩን
እኔስ ሂጅ መጫወቴን የማልተው መሄዴ ነው።
በይ ስምሽ እስኪጠፋ
በይ ተው፣ እኔ መሄዴ ነው። በዚህ ነው የምሄደው።
በይ እሺ፣ ደህና ዋይ።
ወይ ጉድ ቻው በይ።